አስተማሪ ሆኖና አዝናኝ ሆኖ ነው ማለፍ ያለበት። ብዙ ግን የምናያቸው prank ኦች አሁን ላይ አስጨናቂ፣ የጭካኔ፣ ሰውን ያልሆነ መንገድ የሚመራ አይነት prank ነው በአሁኑ ሰዓት ላይ እያየን ያለ ነው። የብሬክስ እና የመሲ prank አሳፋሪ ነው። ያ prank ለእኔ አሳፋሪ። ሳምሪ እና ፋኒ ኢትዮጵያ ገብተው ለመጀመሪያ ጊዜ ካሜራ ላይ ፋኒና የፋኒ ወንድም ዳኒ ቀርበው ነበር እና ጥያቄ ስጠይቃቸው ነበረ። እዛ ላይ ከተሰጠው ምላሽ ላይ ተነስቶ በቃ ሳሚ ለምንድን ነው ክብር የሌለው ለወንድም ምናምን፣ ልጅ ቶፊቅ የሰራውን prank ምንድን ነው ማለት ጭካኔ ነው? ለህዝቡ ስረቅ ወይም ሌባ ሁን ብሎ ማስተማር ነው? ህዝቡ ማነሳሳት ነው? የምር ይሄ ነገር አልገባኝም ማለት ነው። ካያችሁት ልጅ ቶፊቅ ለየተንቢ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዲሁም የሀገራችን ሰላም እግዚአብሔር አምላክ ይመልስልን፣ ሀገራችን ሰላም ያርግልን። ውድ ተመልካቾች ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ምንድን ነው መሰላችሁ፣ ሚዲያ ላይ በማየው prank ኦች፣ ሚዲያ ላይ አሁን ላይ የምታዩት prank ኦች ለእናንተ ምቹ ናቸው ወይስ ምን አይነት ናቸው? ማለት ምን ምላሽ አላችሁ እዚህ ላይ ማለት ነው። እና እኔ አንዳንድ ከማያቸው prank ኦች ተነስቼ በጣም የገረሙኝ ያዘንኩበትም prank አለ ማለት ነው። እና እነዚህ prank ኦች ላይ ሀሳብ ልሰጥ መጥቻለሁ ማለት ነው። አሁን ላይ የምናየው prank ወዴት እየሄደ ነው? ጭካኔ ነው ወይስ prank ነው? ምን አይነት ነው? ወይም ደግሞ ስሙን ምንቀይርለት ብዬ አሰብኩኝ ማለት ነው። እና በጣም ያስገረመኝ ያዘንኩበት አሳፋሪ የሆነ prank ኦችን እናያለን። በቃ ግን ስማቸው prank ተብሎ ይጠራል እዛ ጋ እና prank መባል የሌለባቸው ነገሮች አሉ። Prank ሲጀመር አስተማሪ መሆንም አለበት። ብዙ prank ኦች አሉ የሚሰሩ አስተማሪ የሆኑ prank ኦች ማለት ነው። ግን አሁን ላይ prank አቅጣጫው እየቀየረ ነው። ውድ ተመልካቾቼ እኔ ካየሁት አንጻር በ prank ተብሎ በሚሰራው ነገር ላይ ሀሳብ ልሰጥ መጥቻለሁ ማለት ነው። እናንተም ሀሳብ አስተያየታችሁን ጻፉልኝ፣ comment ስር አስቀምጡልኝ። እንዲሁም ለቻናሌ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ share፣ like እያደረጋችሁ ሁሌ ለምታበረታቱኝ እጅግ በጣም አመሰግናለሁ። አሁንም ማበረታታታችሁን ቀጥሉበት ማለት ነው። ውድ ተመልካቾቼ ምንድን ነው ያየሁትን prank የፋኒ ወንድም የሰራው prank አለ። ያው ሳምሪ ያቅርባቸው ነበር። ከዛ ቀጥሎ ደግሞ ብሬክስ ሀበሻዊና መሲ የሰሩት prank አለ። ቀጥሎ ደግሞ ልጅ ቶፊቅ የሰራው prank አለ። የእነዚህም prank ኦች ለእኔ በቃ ጭካኔ ነው፣ prank ነው ወይም ስሙን እንቀይርለት እና አሳፋሪ የሆኑ prank ኦችም አሉ። ግን ስማቸው እዛ ጋር prank ነው ተብሎ ወይ አቅጣጫው ይቀየር ወይም ደግሞ ርዕስ ይቀየርለት። በጣም አሳፋሪ፣ በጣም የሚያሳዝን፣ እኔ ስንት ነገር እያለ ድራማ መስራት እየተቻለ ስንት ነገር እያለ እንደዚህ አይነት prank ኦች ላይ እናንተ ምን ሀሳብ አላችሁ? ውድ ተመልካቾች እስቲ prank ኦቹ ምን አይነት ናቸው የሚለውን ነገር በዛ ላይ ዳሰሳ አደርጋለሁ። እንግዲህ ሀሳቤን ለመስጠት አክል ነው፣ ግን ለእኔ ምንም አልተመቸኝም። Prank ወዴት እየሄደ ነው? እንደዚህ አይነት prank አለ እንዲህ ብዬ በጣም በቃ ማለት መጥፎ ነው ብዬ ያልኩበት። እስቲ በመጀመሪያ ውድ ተመልካቾቼ ሳምሪ እና ፋኒ ኢትዮጵያ ገብተው ለመጀመሪያ ጊዜ ካሜራ ላይ ፋኒና የፋኒ ወንድም ዳኒ ቀርበው ነበር እና ጥያቄ ስጠይቃቸው ነበረ። እዛ ላይ ከተሰጠው ምላሽ ላይ ተነስቶ በቃ ሳሚ ለምንድን ነው ክብር የለው ለወንድም ምናምን ተብሎ የተባሉ ነገሮች አሉና ከዛ ተነስቶ ነው መሰለኝ የፋኒ ወንድም prank በቃ እንደዚህ ነው እንደዚህ ነው እንደዚህ ነው እሱ ውሰደን ብለው እንደዚህ ነው ወንድሜ ምናምን ብሎ ሲያወራ ነበር። በእርግጠኝነት እኔ ያንን prank prank እንደሆነ አውቄያለሁ፣ ውሸቱ እንደሆነ ገብቶኛል እኔ ማለት ነው። አንደኛ ያ አለ፣ ያ ተዝናንቼበት ነው ያለፍኩት። ምክንያቱም መጀመሪያም prank መሆኑ ገብቶኝ ስለነበር ማለት ነው። ይህ ውሸቱን ነው ምናምን ብዬ ነው ያሰብኩት። ያ ከመጀመሪያ እኔ ነቅቻለሁ በእርግጠኝነት ማለት ነው። ብዙ ሰዎች ምናልባት ይሄ አልገባቸው ሊሆን ይችላል። እና ለምን እንደዛ ቀርበው እንትን ብለው ምንም እንትን ቢኖር ደግሞ ለወንድሙ እንደዛ መቶ ሚዲያ ላይ ነው። ፋኒ ደግሞ ሲጀመር እንደዚህ አይነት ሰውም አይደለም ማለት ነው። ምክንያቱም በቃ ሙሉ በሙሉ እኔ ልጁ ከዚህ በፊት ሚዲያ ላይ አናየውም prank እንደሆነ ሙሉ በሙሉ ገብቶኛል። አይ መጀመሪያም ስለገባኝ ተዝናንቼ አለፍኩት ማለት ነው። ቀጥሎ ደግሞ የብሬክስና የመሲ prank አሳፋሪ ነው። ያ prank ለእኔ አሳፋሪ ነው። ለምን እንዴ ሲጀመር ብዙዎቹ በአጠቃላይ ማለት ነው፣ እነዚህ የጠቀስኳቸው ብቻ አይደለም፣ ብዙ የምናያቸው prank ኦች፣ prank እኮ አስተማሪ ሆኖና አዝናኝ ሆኖ ነው ማለፍ ያለበት። ብዙ ግን የምናያቸው prank ኦች አሁን ላይ አስጨናቂ፣ የጭካኔ፣ ሰውን ያልሆነ መንገድ የሚመራ አይነት prank ነው በአሁኑ ሰዓት ላይ እያየን ያለነው ነገር ማለት ነው፣ ብዙዎቹ ከሚሰሩት አንጻር። እና በቃ ማለት እኔ እንጃ ጭካኔ ነው፣ በቃ ጭካኔ። አሁን እሺ ወደ ብሬክስ እና መሲ ስንመጣ ደግሞ የሰሩትን prank ምናልባት ተመልክታችሁት ሊሆን ይችላል። እዚህ ጋር እኔ አሁን ማቅረብ እንትን ስለማይለኝ ነው ማለት ነው። እና ለምን እኔ ራሴ የተሰማኝን ነው ለማውራት የፈለግኩትና አይታችሁት ሊሆን ይችላል ብዙዎቻችሁ ማለት ነው። አሳፋሪ prank ነው። አሁን ይህንን prank ደግሞ ካያችሁ ማለት ነው፣ ለምን ብሬክስ እዛ ጋር ቆይ ምኑ ነው አስተማሪ ነው ይሄ prank? ወይም ይሄ prank ምኑ ነው የሚታየው ሰው ሊያየው የሚችለው? ይሄ እኔ በጣም ነው የምከታተላቸው፣ በጣም ነው የምወዳቸው። ግን ይሄ እና ወደ ተመልካቾቼ ወደ ብሬክስ የሰራው prank ስንመጣ ይሄ prank እንዴት prank ማለት እኔ prank እንትኑን እየለዋወጠ መሰለኝ አሁን ላይ፣ በሱ ብቻ ሳይሆን በብዙዎቹ የምናየው ማለት ነው። እና ብሬክስ የሰራው prank ምን አይነት ነው? ይሄ ለህዝብ መቅረብ አለበት ወይ? ይሄ ሰው ምን አይነት ምንድን ነው ማለት እኔ እንጃ። በጣም ይደብራል፣ በጣም ይደብራል ይሄ prank ማለት ነው። አሁን እዛ ጋር መሲ ከሽንት ቤት ስትወጣ እንደዚህ ያለ የሚሰሩ ብዙ እኮ የሚሰራ ነገር አለ፣ ብዙ ድራማ። እኔ እንጃ በተለይ ከአንድ ሁለት ሲሆኑ ብዙ idea ዎች ከአንዱ አንዱ ይኖራል ብዬ አስባለሁ። እኔ idea አጥተው ነው ግን እኔ ገረመኝ ማለት ነው። የምር አይታችሁታል ብሬክስ የሰራው prank ማለት ነው። ይሄ አስቀያሚ ነው፣ በጣም ያስጠላል፣ በጣም ይደብራል። የእውነት ማለት ነው። ማለት እኔ የተሰማኝን ለመናገር ነው። እንዴ እንዴት ነው እንደዚህ አይነት prank ከሽንት ቤት እሷ ስትወጣ ምናምን ምንድን ነው መልእክቱ? መልእክት ሊኖረው ይገባል እኮ፣ ወይም ደግሞ ሰው ሊያዝናና ይገባል እኮ እዚህ ጋር ማለት ነው። ሲሰራ ግን እኔ እንጃ ምንድን ነው እንዴ ይሄ የሚባል ነገር እኮ የለውም ማለት ነው። ከሽንት ቤት ስትወጣ ይዤ እንደዚህ እላታለሁ ምናምን፣ እሺ አቀፋት እዛ ጋር፣ ይሄ አሁን የሚታይ ነገር ነው። ይሄ እኮ አሳፋሪ ነው ለእኔ። ብሬክስ የሰራው prank አሁን ላይ አሳፋሪ ነው። እንዴ ምንድን ይሄ prank ሊባል ደግሞ እዛ ጋር ስሙ እንዴት ሊሆን ይችላል? ይሄ ማለት ነው። ይሄ አስተማሪም አይደለም። በቃ የሆነ መልእክትም ምንድን ነው መልእክቱ ማለት ነው። ይሄ እዚህ ጋር ማለት ነው። አንደኛ በቃ ልክ አይደለም ይሄ ማለት ነው። ይሄ አሳፋሪ ነው። ሰው ሲያየው አሳፋሪ ነው ይሄ prank ማለት ነው። እኛ ደግሞ የራሳችን የሆነ በቃ እንትን አለን። አሁን ይሄ አሳፋሪ ነው። አሁን እዛ ጋር የህንድ ፊልም የመሰለ እንደዚህ ሲተቃቀፉ እንትን ሲል እንደዛ እንትን ሲል ማየት ምንድን ነው? እሺ ለህዝቡ ይሄ የሚያስተምረው መልእክት መጥቶ ማለት ነው። ይሄ prank ለህዝቡ ምንድን ነው የሚያስተምረው? Prank ጥሩ ነገር ነው፣ ጥሩ ነው፣ ግን ማስተማር መቻል አለበት። መልእክት ሊኖረው ይገባል። የሆነ ነገር፣ የሆነ ርዕስ፣ ትንሽ ነገር እንዴ ይሄ ምንድን ነው? እሺ አሁን እዛ ጋር የሚያስተላልፈው ነገር የህንድ ፊልም የመሰለ እዛ ጋር ሲላፉ ማየት ይሄ የቱ ምኑ ጋር ነው አስተማሪው? ማለት prank ነው ይሄ። በጣም በዚህ ነገር በጣም አዝኛለሁ የምር በብሬክስ በዚህ prank ኡ። እኔ ብሬክስ በጣም ነው የምከታተላቸው፣ በጣም የማከብራቸው ናቸው፣ በጣም እወዳቸዋለሁ። ግን ይሄ prank በጣም አልተመቸኝም፣ በጣም አሳፋሪ። እና ውድ ተመልካቾቼ እናንተስ ይህንን prank ያያችሁ ምን አላችሁ? ወይም ደግሞ ምንድን ነው ሀሳባችሁ? እና ሀሳባችሁ ጻፉልኝ በነገራችን ላይ ማለት ነው። እና እኔ በጣም አልተመቸኝም የምር የእውነት ለመናገር ማለት ነው። እኔ በጣም እንዴ ለነሱ እኔ ያፈርኩኝ፣ በቃ ለሱ እኔ ያፈርኩኝ፣ እኔ ተሳቀቅኩኝ። እርግጠኛ ነኝ ብዙ ተመልካች እንደዚህ ነው የሚሆነው። ይሄ ደግሞ ባህሉም አይፈቅድም። በቃ prank አይደለም ይሄ አሳፋሪ ነገር ነው። ግን በሌላ መንገድ መምጣት ይቻላል። ብዙ አይነት prank ኦች መስራት ይቻላል። Idea መፍጠር ከአንድ ደግሞ ሁለት ይሻላል። እዛ ጋር አንዱ የተለየ ሀሳብ ይኖረዋል፣ አንዱ idea ያመጣል፣ አንዱ ሀሳብ ያመጣል እና ተጋግዞ ብዙ ነገር መስራት ሲቻል ብዙ አስተማሪ ነገሮች እያሉ ለምንድን ነው ይሄንን ያስፈልገው? ይሄ ምን አይነት prank ነው? እንዴት አድርጎ አሰበው ሲጀመር ማለት ነው። ይሄ አስቀያሚ ነው። ሲጀመር ወደ ሚዲያ ራሱ መምጣት ያለበት ነገር አይደለም፣ እንደ እኔ ማለት ነው። ይሄ በዚህ ነገር እኔ እቃወማለሁ እና በጣም አስጠልቶኛል። ምክንያቱም እንዴት ነው ይሄ prank ሊባል የሚችለው እንዴ? በዛ ላይ ኧረ በፈጣሪ ስም። በነገራችን ላይ የመሲን እንትን አደንቃለሁ በዚህ አጋጣሚ ማለት ነው። እና እዛ ጋር ስታረግ የነበረውን ነገሮችን የእሷን በቃ ትዕግስት እዛ ጋር አደንቃለሁ። ይሄ መፈታተን ነው። ይሄ አስቀያሚ ነገር ነው። ይሄ ከምን በቃ መራቅ ነው። ምን አይነት ነው? ለህዝቡስ ህዝቡ ሳይቶ ይህንን ነገር ምን መልእክት ያስተላልፋል? ምን መልእክት አለው እዛ ጋር ማለት ነው። ወይም ኧረ በጣም ያስጠላል። ይሄ መፈታተን ነው። ይሄ አስቀያሚ ነገር ነው እና ይሄ ለእኔ ምንም ትምህርት የለውም። ስለዚህ እንደዚህ አይነት prank ኦች prank ብለው ባይጠሩ ላለው እና prank የራሱ የቻለ እንትን ሰው ራሱ ይሄ ነገር እንትን ማለት አለበት ብዬ መቃወም አለ። ምክንያቱም prank ስሙ እየጠፋ ነው ማለት አይነቱ እየቀየረ ነው እና ይህንን ነገር ትኩረት ልናደርግበት ይገባል። ውድ ተመልካቾች፣ prank የራሱ የሆነ እንትን አለው፣ ቦታ አለው፣ የራሱ የሆነ አይነት አለው። ሲሰራ prank ምንድን ነው የሚለውን ነገር ለሰው ማዝናናት መቻል አለበት። መልእክት የያዘ prank አለ። የተለያዩ prank ኦች አሉ። ምሳሌ እኔ የማደንቀው prank ከሚሰራ ሰው ሚኮ ማይክ ነው። ሚኮ ማይክ የሚሰራቸው prank ኦች አሉ እና ደስ የሚሉ መልእክት ያላቸው ናቸው። አሪፍ prank ይሰራል፣ እሱም ብቻ ማለት ነው። ሌላው እኔ እንጃ ብዙ ይኖራሉ። በእርግጥ እኔ የማልከታተላቸው ወይም የማላቃቸው ማለት ነው። በእርግጥ የእሱን ስለምከታተል ነው ማለት ጥሩ prank ከሚሰራ ሰዎች ማለት ሌሎችም ይኖራሉ በእርግጥ ማለት ነው። ሌላው ደግሞ ወደ ልጅ ቶፊቅ ደግሞ እንሂድ ማለት ነው። እና ልጅ ቶፊቅ የሰራውን prank ምንድን ነው ለህዝቡ የሚያስተላልፈው? ልጅ ቶፊቅ የሰራውን prank ምንድን ነው ማለት ጭካኔ ነው? ለህዝቡ ስረቅ ወይም ሌባ ሁን ብሎ ማስተማር ነው? ህዝቡ ማነሳሳት ነው? የምር ይሄ ነገር አልገባኝም ማለት ነው። ካያችሁት ልጅ ቶፊቅ ለየተንቢ ለለምለም የሰራውን prank ሱቋስ ውስጥ ገብቶ እስከ መዝረፍ ምናምን ያደረገውን አሁን እዛ ጋር እኔ በጣም ነው ያዘንኩት እዛ ላይ ማለት ነው። በጣም ለምን ምንድን ነው ያዘንኩት? Prank መሆኑን ራሱ እየገባኝ ሳይ ምንድን ነው እዛ ጋር መጥቶ እንትን ሲላቸው ነው ሰብስቦ ምናምን እንደዛ እንትን ሲያደርጋቸው፣ ኧረ በድንግል ማርያም ስም ይሄ ጭካኔ ነው ወይስ prank ነው? እሺ ይህንን ምን እንበለው? Prank ወይስ ጭካኔ? እኔ እንጃ። ብዙ prank ኦች ጭካኔነት ነው የሚያሳዩት አሁን ላይ ግን ስማቸው እዛ ጋር prank ነው። እንዴት ወይ ጭካኔነት ይባል ወይ ሌላ መንገድ ያዝ። Prank እንደዚህ አይደለም በፍጹም በዚህ መንገድ መሄድ የለበትም እና ይሄ ጭካኔ ነው። አሁን እዛ ጋር ልጅ ቶፊቅ የሰራውን prank አለ። እንደገና ደግሞ ሌላ ሽጉጥ እስከ ማውጣት ድረስ የሚያደርስ prank ሂድና ገንዘብ ዘርፎኛል ብሎ አሁን እንደዚህ አይነት prank ኦች ኧረ እናቴ ድረሽ እንዴ! በጣም አይቼ በጣም ስሜታዊ ነው የሆንኩትና በጣም አሁን እዛ ጋር እሺ ልጁ ሽጉጥ አወጣ ቢገድልስ እናንተ እስከምትናገሩ ወይም prank መሆኑን እስከምታስረዱ ድረስ ሲጀመር prank የሚለው ነገር ባይገባውስ ያ ሰው ባያቅስ? ብዙ ሰው እኮ prank ምንድን ነው አያውቅም እኮ። ብዙ የገጠር ሰዎች እኮ አሁን ምናልባት ማለት እኛ ነን እኛ ስደት ላይ ስለሆነ አሁን ብዙ ነገር የማወቅ prank ምንድን ነው እኛ እናውቃለን እንዴ? አናቅም። እና ውድ ተመልካቾቼ prank የሚለውን ነገር በራሱ ወይ ካልተብራራ አይታወቅም። Prank ነዋ ስሙ ሌላ። አሁን እንደዚህ ነው እንደዚህ ነው አብራርተን ነው። አሁን ብዙ የማይረዱት ሰዎች ይኖራሉ። ስለ social media ምንድን ነው የማያውቁ ሰዎች ይኖራሉ። እና ስለዚህ prank ማለት ራሱ ምንድን ነው የሚለውን ነገር ራሱ የማይረዱ ሰዎች አሉ። እዛ ጋር ልጁ ሽጉጥ አወጣ። ከዛ በኋላ ደግሞ prank ነው prank ነው prank የሚለው ነገር ባይረዳስ ወይም ደግሞ ትዕግስቱን መቆጣጠር አቅቶት ወይም ደግሞ እንደገና እየቀለዱብኝ ነው እንዴ ብሎ ቢቶክስስ፣ ሰው ቢሞትስ በዛ? ኧረ በድንግል ማርያም ስም እንዴ! ኧረ ይደብራል የምር እንዴ! ብዙ ሰው እኮ ይሄንን አይረዳም ማለት ነው። ስለዚህ ሰውን አስተማሪ መሆን መቻል አለበት። አስባችሁታል? አለ ብዙ አሁን ብዙ አለ ብዙ በ prank ምክንያት እስከ መሞት ራሱ የሚደርሱ ማለት ነው። ስለዚህ ይሄ ነገር ወዴት እየሄደ ነው? አቅጣጫው እየቀየረ ነው። ወይ ጉድ! በጣም ገረመኝ። በጣም በጣም። አሁን በተንቢ ላይ የሰራው prank ልጅ ቶፊቅ ምንድን ነው አሁን እሱ ለሰው ምን አይነት መልእክት ነው የሚሰጠው እዛ ጋ ማለት ነው? ለሰው ምን አይነት መልእክት ነው ትንሽም ቢሆን መልእክት ማስተላለፍ መቻል አለበት፣ ወይም ደግሞ ደስታን መፍጠር መቻል አለበት፣ ወይም የሆነ ነገር ብቻ ማለት ነው። አሁን ርዕሰ ራሱ ሲባል ስለ ርዕስ አይደል? በዛ ርዕስ ላይ ሀሳብ መስጠት ማለት በዛ prank ላይ ሀሳብ መስጠት ወይም ደግሞ ሰውን ሊያስተምር መቻል አለበት ብዬ አስባለሁ። የተወሰነ ማለት ነው። ትንሽም ቢሆን ለሰውን ማስተማር መቻል አለበት። አሁን እዛ ጋር ልጅ ቶፊቅ የሰራው prank ለሰው ምንድነው? ተነሳሳ እኮ ለሌብነት ተነሳሳ ነው። በቃ ለሌብነት ተነሳሳ፣ ሰርታ አትብላ። እንዴ ምንድን ነው መልእክቱ ሰዎች ጋር ደርሶ ማለት ነው። የሚሰራው prank እኮ ሰው አይደለ የሚያየው፣ ሰው ነው የሚያየው። ስለዚህ ሰዎች ያዩታል። ሰዎች ከዛ ነገር ላይ ምን ይማራሉ ነው አሁን እንትኑ ማለት ነው። ስለዚህ አሁን ልጅ ቶፊቅ የሰራውን prank አሁን በየተንቢ ላይ ገብቶ ምናምን እኔ አንጀቴን ነው የበሉኝ። በጣም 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 ይከብዳል። አንደኛ እዛ ጋር ማስደንገጥ አለ። ያ ሰው ደንግጦ እንትን ቢልስ ወይም ሌላ ነገር ቢኖርስ ውስጡ ወይም ታማሚ ቢሆንስ ወይም ድንጋጤ የማይችል ሰው አለ እዛ ጋር ማለት ነው። የሆነ ነገር ቢፈጠርስ ከዛ ሰው። ሁለተኛ ነገር ደግሞ አንደኛ ይሄ መታሰብ አለበት። ሁለተኛ ነገር ደግሞ ህዝቡ ጋር ደርሶ ይህንን ነገር ምን ያስተምራል እንዴ? ምንድን ነው ይሄ? እኔ እኮ ይሄ ነው እንኳን ለማለት በጣም የሚከብድ ነው። በጣም በጣም እኔ እንጃ። ኧረ ፈጣሪ ሆይ ይሄ የቱ ጋ ነው prank ኡ? ደግሞ prank ይባላል እዛ ጋ ማለት ነው። ስለዚህ ውድ ተመልካቾች እንግዲህ ያ ነገር የሚሰራውን እንትን ሰው ነው የሚያየው። ሰው ተመልክቶት ደግሞ ሰው ከዚህ ምን ትምህርት ይወስድ ይሆን፣ ለሰው መጥፎ ነገር ያስተላልፍ ይሆን ወይ ተብሎ መታሰብ መቻል አለበት። ስለዚህ አዎ አንደኛ ያንን መታሰብ መቻል አለበት። ሁለተኛ አንድ ነገር ቢፈጠርስ በዛ መሀል ማለት ነው። እንዴ ጸጸቱን ትችሉታላችሁ። በጣም ከባድ ነው። እኔ ድፍረታቸው ራሱ በጣም ይገርመኛል። እኔ ሽጉጡ ሲያወጣ እውይ ነው ያልኩት። በቃ እሬ እኔ እንጃ ፈጣሪ ወይ ትዕግስቱን ስጠኝ። እኔ እንጃ። አሁን ቆይ ያ ሰው ሊፈረድበት ነው ቢቶክስስ? እሺ የሆነ ሰው ቢጎዳስ መሀል ላይ በጣም ከባድ ነው። እንደገና ደግሞ ድንጋጤ በራሱ ምሳሌ ድንጋጤ የማይችል ሰው አለ። ድንጋጤ የማይችል ሰው በቃ ወይም ልቡ ቀጥ የሚል ድንጋጤ የማይችል ሰው አለ። ምሳሌ ወይም ሊያመው ይችላል፣ ወይ በሽታ ይኖርበታል፣ ወይ የሆነ ነገር በቃ ድንጋጤ ይኖርበት የሆነ በድንጋጤ እሺ፣ እዛ ጋር አንድ ሰው ጸጥ ቢልስ? ስለዚህ አግባብ ያለው ይሁን። ኧረ እባካችሁ እንዴ በጣም ይደብራል የምር እኔ በጣም ይደብራል ማለት እንደዚህ አይነት prank ኦች በጣም ይደብራሉ። በጣም ያስጠላል። በቃ ምንድን ነው የሚያስተላልፈው? አሁን ብሬክስ ልጅ ቶፊቅ የሰሩት prank እንዴ እኔ በቃ ምን ነካው ነው ያልኩት። ብሬክስ ነው እንዴ በፈጣሪ ስም ምን ነካው? Prank ብሎ ነው ይህንን የሚያቀርበው። ይሄ የህንድ ፊልም የመሰለ እንዲህ እንዲህ ሲል ቆይ ሲላላስ፣ አሁን ይሄ ምንድን ነው ሰው ጋር መጥቶ የሚያስተላልፈው መልእክት? እስቲ እውነት ንገሩኝ ማለት ነው። እና ውድ ተመልካቾች የምር እኔ ባየሁት ነገር ያው እኔ ብዙ ጊዜ አያለሁኝና ይሄ ነገር ስህተት መስሎ ከታየ ይሄ እኮ ልክ አይደለም ማለት እንትን አለኝና ሀሳብ መስጠት ደስ ይለኛል እንጂ እዚህ ጋር እኔ ሀሳብ ልሰጥ ነው እንጂ ሰው እንደ መሰለው ግን እዚህ ጋር ሰው ጋር መጥቶ ሰው ስለሚያየው ያ ነገር ሰው ስለሆነ ሀሳብ የሚሰጥበት ሰው ስለሆነ ተመልካቹ ደግሞ ቢያንስ ጥሩ ነገር ቢሆን እላለሁ ማለት ነው። እንደኔ መልእክት የሚያስተላልፍ ቢያንስ ትንሽም ቢሆን መልእክት የያዘ መሆን አለበት። Prank ጥሩ ነገር ነው። Prank ማድረግ የሚያስደስት ነገር አለው፣ የሚያስደስት ነገርም አለው። እንደ surprise ም የመሆን አይነት ነገር አለው። የተያያዙ ናቸው። ደስ የሚል ነገር አለው። Prank ራሱ የቻለ እንትን ነው። በጎም ነገር አለው። መልእክቶች አሉት። Prank አድርገው ደግሞ ብዙ ነገር የሚያደርጉበት አሁን አለ ማለት ነው። እንዴት መሰላችሁ? ከዚህ ውስጥ አንድ prank ብጠቅስ ትንሳኤ ኢቢኤስ ላይ የሚቀርበው ሁላችንም እናውቀዋለን። እና ትንሳኤ የሰራው prank ለሰውየው ብር ሊሰጥ ነው፣ ግን አውቆ ጎደለኝ አለው መጀመሪያ ላይ ማለት ነው። በጣም ሽማግሌ ሰውዬ ነው። እንትን ላይ ነው። አዎ ብቻ ረሳሁት፣ ትንሽ ርቋል መሰለኝ ካየሁት የ prank። እና እንትን አለው፣ ብር ሊሰጠው ብሎ ሊሰጠው ነው ግን ጎድሎኛል እንደዚህ ብሎ አውቆ በልመና መልክ ሲመጣበት አውጥቶ የሰጠው አጋጣሚ አለ። አሁን እንደዚህ አይነት prank ኦች አሉ። ውጪ ላይ እንትን ላይ በቃ የሚሰሩ prank ኦች አሉ። ብዙ አስተማሪ prank ኦች አሉ። ግን prank ቦታውን አትቀይሩት ማለት ነው እና አግባብ ባለው መልኩ ይሁን። ይህ በጣም የሚያስደነግጥ፣ በዛ ላይ ጭካኔው፣ ያንተ ያለ ጭካኔው እንዴ! ይህ prank እንዴት ሊሆን ይችላል? የሚያስጨንቅ፣ በጣም የሚያስጨንቅ prank። ይሄ ምኑን prank ሆነ? ያ ሰው እኮ ተጨነቀ እኮ ማለት ነው። የሚያስጨንቅ፣ እንደገና ደግሞ part 2፣ part 3፣ part እያለ ይሄ እንደነዳኒ እስከ አምስት እስከ ስድስት የሚቀጥል prank መሆን የለበትም። እና prank ማለት ሲጀመር ወዲያው የሚታይ ነገር ነው። ወዲያው እንትን የሚል ነገር ልክ እንደ ሚኮ ማይክ ማለት ነው። በቃ ልክ ወዲያው እንትን የሚል ነገር ነው እንጂ ያ ሰው ካስጨነቅኩት በኋላ፣ ካስጠበብኩት በኋላ፣ አይምሮውን ሌላ በቃ እንዲያስብ ካረኩት በኋላ ውስጡ ኧረ ያንተ ያለ ከዛ በኋላ እንዴ ምኑን prank ሆነ ይሄ? እና ስለዚህ prank አቅጣጫው መቀየር የለበትም። እና ውድ ተመልካች በዚህ አጋጣሚ ጥሩ ጥሩ prank የምትሰሩ፣ በጣም መልእክት ያለው prank የምትሰሩም ትኖራላችሁ። ልክ እንደ ሚኮ ማይክ እናንተ በጣም አድናቂ ነኝ እና ስለዚህ ትንሽም ቢሆን መልእክት የያዘ መሆን አለበት ብዬ አስባለሁኝ። በተሰማኝ ነገር፣ በጣም በገረመኝ ነገር በተለይ እኔ በጣም ነው የደነገጥኩት የብሬክስን prank ሳየው። ቀጥሎ ደግሞ የልጅ ቶፊቅ prank ሳየው ምን አይነት ጭካኔ ነው፣ ቆይ ይሄ prank ነው ብዬ በጣም የተገረምኩበት ስለሆነ የዳኒ ወንድም እንኳን ነቅቼበታለሁ። ውድ ተመልካቾቼ ቦታው እየቀየረው ነው እና ምን አይነት ነውስ መሆን ያለበት? ይህንን ይመስላል ማለት ነው የዛሬው ቪዲዮ። በተሰማኝን ነገር በእነዚህ ነገሮች አይ መሆን የለበትም ይሄ የሚለውም እንግዲህ ሀሳቤን ልሰጥ በተወሰነ መልኩ ለእኔ በግሌ የተሰማኝን ሀሳቤን ለመስጠት አክል ነው ማለት ነው በእነዚህ ነገሮች የመጣሁት። ውድ ተመልካቾቼ እናንተስ በዚህ ላይ ምን ሀሳብ አላችሁ? ጻፉልኝ። ይህንን ይመስላል የዛሬው። ሰላም ቆዩ።